بسم الله الرحمن الرحيم. الحمد لله رب العالمين. سبحان الله كريم يا مولا ደርሷል ቀርቧል ቀኑ በሉ አስታግፊሩላህ።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ በመላው ዓለም የምትገኙ ይህንን ቪዲዮ እየተከታተላችሁ ያላችሁ በጎ ሰዎች እንዴት ናችሁ? ሰላም ናችሁ? አሁን የምንገኘው እዚሁ ፍልውሃ ተውፊቅ መስጂድ ነው። በዚህ በፍልውሃ ተውፊቅ መስጂድ ውስጥ almost ወደ 2 ሳምንት እየሞላን ያለበት ሁኔታ ነው ያለው። በ2 ሳምንት ጊዜ ውስጥ ደግሞ ፍሬያማ የሆነ ስራ ተሰርቷል። ለበርካታ አባወራዎች የሚደርስ አስቤዛ ተዘጋጅቷል። እዚህ ተዘጋጅቶ የምትመለከቱት ማዳበሪያ አንዱ ማዳበሪያ ለአንድ ሰው ታስቦ እየተሰራ ያለ ነው። ሀሳባችን ለ10,000 ሰው አባወራ መድረስ ነው። ሀሳባችን ለ10,000 አባወራ አንድ ወር ሳይሆን 2 ወር መድረስ ነው። ሀሳባችን ረመዳንን ያካተተ ስጦታ ማበርከት ነው። ሀሳባችን ሰደቃዎች ተበራክተው እንዲቀጥሉ ማድረግና በዚህ በሚደረገው ሰደቃ ምናልባት ልባችሁ ንጹህ የሆኑ ብዙ ሰዎች አላችሁና በእናንተ ሰበብ አላህ በላውን እንዲያነሳው ነው። አይደለም እንዲያገኘው?
ትክክል ነው። እንግዲህ የመጣው በላ ማንም ሳይመርጥ የሰው ልጅን በአጠቃላይ ከጫፍ እስከ ጫፍ እያቃጠለ የመጣና ብዙ ሰዎች በጅምላ የተቀበሩበት፣ ዓለም አሳዛኝ ሁኔታዎችን እያስተናገደችበት ያለንበት ሰዓት ነው። በሰዓት ውስጥ እንደኛ ሀገር ተጨባጭ ከኮሮና እኩል ደጋግመን እንደምንለው ረሃብም ገዳይ ነውና ኮሮናው እንግዲህ ሲመጣ አብሮ በተያያዥ ከግራፍ የሆኑ ሰዎች የሚበሉት የሚጠጡት ስለሌላቸው ምናልባትም የአንድ ሰው በወር እንዳይራብ እንዳይጠማ ማድረግ አንድ ቤተሰብ በጣም ትልቅ ነው ከሚል አንጻር የተጀመረው እንቅስቃሴ ነው ዛሬ እዚህ የደረሰው። አልሐምዱሊላህ እንደዚህ አይነት መረዳዳቶች መደጋገፎች ካሉ እነዚህን ችግሮች እንሻገራቸዋለን። አላህም ያዝንልናል ብለን ተስፋ እናደርጋለን ኢንሻአላህ።
ኢንሻአላህ።
ያው ወንድም አዱኛው እንደገለጸው ነው፣ የህብረተሰባችን ምላሽና ተሳትፎ ይበል የሚያሰኝ ነው። ለዚህ ድጋፍ እያደረጉ ያሉ ሀገር ውስጥም ከሀገርም ውጭ ያሉ የተለያዩ ወገኖቻችን አሉ። ይህ ሁሉ የሚመለከቱት ውጭም ያሉትን ጨምሮ ሌሎች ክፍሎችም packed ሳይደረጉ ወደዚህ ያልመጡትን ጨምሮ ሁሉ እነዚህ ደጋግ ወንድሞች የመጣ ነው። የመጣው በላ በሁላችንም በነፍስ ወከፍ ተውበት የሚያስፈልገው ሆኖ ሳለ እንደ መዳረሻ ወደ አላህ መቃረቢያ ሰደቃ ደግሞ ዋነኛ ጋሻ ነውና ብዙዎች ለዚህ እየተረባረቡ ነው። ሁሉንም ማመስገን እንወዳለን። በተለይ አሁን የተገኘንበት አብይ ጉዳይ ደግሞ ከእንግሊዝ የተላከ መልእክት አለ። እሱም መልእክት ወንድም ቢኒ ይነግረናል።
በኢንግላንድ ውስጥ የሚኖሩ England Ladies ወይም ደግሞ ኢስላም እህትማማቾች ጀማአ ናቸው። ደወሉልን። አንድ ነገር ለዚህ ጉዳይ ማበርከት እንፈልጋለን አሉ። እንግዲህ ወረርሽኙ በመላው ዓለም ነው ያለው፣ ስጋቱን በመላው ዓለም ነው። ነገር ግን ከኛ የባሰ ሰው ሊኖር ይችላል እና እባካችሁ በምንልከው ሳንቲም የሚበላ የሚጠጣውን ገዝታችሁ ለወገኖቻችን አድርሱ በሚል የ England Ladies ወይም ሙስሊም እህትማማቾች ማህበር በጋራ በመሆን እዚህ እጄ ላይ የምትመለከቱትን 54,600 ብር ለግሰውናል። ይሄ 54,600 ብር ምን ጎደለ የሚለውን ነገር አይተን የምንገዛ ነው የሚሆነው። ኤልያስ፣ በዋናነት ምንድን ነው ሊሆንበት የሚችለው፣ ስንትስ ሊገዛ ይችላል የሚለውን ነገር ግምቱን ታስቀምጥልናለህ።
አዎ፣ ያው ከብዛታቸው ቤተሰብ ከአንድ እስከ አምስት በላይ የሆኑትን ከ3,000 በላይ እናወጣለን። ከዛ በታች የሆኑትን ደግሞ ከ3,000 ብር በታች የአራት 2,000 ብር ላይ ለአንድ ቤተሰብ ወር የሚያሻግረውን ነገር ለማድረግ ያስችለናል።
54,000 ብር እንግዲህ በ2,000 ብር ብታሰላው በርካታ ሰዎች
በ2,000 ብር ብናካፍለው ወደ 27 ቤተሰቦችን ለአንድ ወር ድጋፍ መስጠት ይችላል።
ለአንድ ወር።
ምግብ በተለይ ደግሞ ከረመዳን ጋር ተያይዞ፣ አዎ፣ ከረመዳን ጋር ተያይዞ ከዛም አልፎ ሊያሻግራቸው ይችላል። ምክንያቱም ፍጡሩና ስሁርን እንኳን ቢመገቡ መካከል ላይ ያለውን ክፍተት አሁን ካለው ወቅታዊ ሁኔታ አንጻር ሊያሻግራቸው ይችላል እና
ከወር ከፍ ሊል ይችላል።
27 ቤተሰቦችን ጉሮሮ መሸፈን ቀላል ነገር አይደለም በዚህ ሰዓት።
27ን በአምስት ማስላት ነው። 27 ጊዜ አምስት ነው። 27 ስንል 27 ነጠላ ግለሰብ ሳይሆን 27 ቤተሰብ ነው። አንደኛው Almost ወደ 135 ሰው አንድ ወርና ከዚያ በላይ።
135 ሰው ማለት ነው።
አዎ፣ እንትኑ እኛ ችግሩ በጣም ሰፊ ነው። በእኛ አቅም እናሳካዋለን ብለን አይደለም። ነገር ግን ነቢዩን ዓለይሂ ሰላቱ ወሰላም በድር ላይ ያ ሁሉ ጦር መጥቶባቸው እሳቸው 314 ነበሩ። ያኛው የጥላት ጦር ደግሞ በጣም ኃይለኛ የታጠቀ ዘመናዊ በሺህ የሚቆጠር ነበር የመጣባቸው እና አላህ አንድ ነገር ነው ያዘዛቸው።
ወርውር ነው ያላቸውና አሸዋ አንስተው ሲወረውሩ በእያንዳንዱ አይን ገባ። አዲስ አበባ ውስጥ ያለው የሚስኪኖች ቁጥር በጣም ብዙ ነው። ከኛ የሚጠበቀው ሰበብ ማድረስ ነው። እንወረውራለን፣ በእያንዳንዱ ምስኪን ይደርሳል ብለን ተስፋ እናደርጋለን። አላህም ያግዘናል። እነዚህ እህቶች 27 ምስኪን መሸፈን በጣም ብዙ ነው። ግን ደግሞ ያለው የምስኪን ቁጥር አሁንም ገና ገና ስላልተነካ የሚቆምበት ጉዳይ አይደለም። የሰው ልጅ በአጠቃላይ እስኪ ድረስ እያንዳንዳችን የምንችለውን ነገር ማድረግ መቻል አለብን። እህቶቻችንን አላህ ይቀበላቸው። ለሌሎች የማንቂያ ደወል ነው፣ ግን እንዳይቆሙ ነው የኔ መልእክት። አሁን ስጋቱ በጣም ከፍተኛ ስለሆነ አዎ በነገ
ቀጣይ መሆን መቻል ያለበት ነው። 10,000 አባወራ ብለን ስንነሳ በነገራችን ላይ አዲስ አበባ ውስጥ ያለው መታገዝ የሚገባው ቤተሰብ ይሄ ነው ብለን ሳይሆን የተለያዩ ቦታዎች ላይ እንደዚህ አይነት ፕሮጀክቶችን ነድፈው እየሰሩ ያሉ ተቋማት አሉ። በመስጊድ ደረጃ የተለያዩ መስጊዶች ላይ እየተሰሩ ነው ያሉት። በመንግስት ደረጃ እንደዚሁም ደግሞ በጎ አድራጎት ድርጅቶችም በራሳቸው እየሰሩ ነው። ሁሉም የራሱን 10,000 ቢሸፍን በርካታ ቦታ ላይ መድረስ እንችላለን ብለን ነው። 10,000 ስንል አንድ ወር ላይ መቆም ፈልገንም አይደለም። 10,000 ምናልባት የዚህ በሽታ የዚህ ወረርሽኝ ጉዳይ መቼ እንደሚያበቃ አናውቅም። ነገ ቢያበቃ እንመኛለን። የዛሬ ወር ሊያበቃ ይችላል። የዛሬ 2 ወር፣ የዛሬ ዓመትም ሊሆን ይችላል። ይሄ የሚሆን ከሆነ ግን 10,000 ይዘን ግን ይሄንን የያዝነውን ቤተሰብ እስከዛኛው ድረስ የማድረስ ፍላጎት መኖሩን ለማሳየት እንጂ ቁጥሩ በጣም በጣም ብዙ ነው።
አዎ በጣም ብዙ ነው። አሁን ስጋታችን ምንድነው? ሰዎች እንሰጣለን ያሉ ዛሬ ነገ እያሉ እያዘገዩብን ነው። አንድ ቀን ባደርን ቁጥር የ1,000 ብር ዋጋ ወደ 900 ብር እየወረደ፣ የ1,000 ብር ዋጋ ወደ 2,000 ብር፣ ብሩ እያነሰ እያነሰ ነው እየሄደ ያለው።
የመግዛት አቅሙ እየሞተ ነው።
አዎ ለምሳሌ መጀመሪያ ስንገዛ የነበረው ዱቄት በ100 ብር ደረጃ ጨምሯል፣ በአንድ ኩንታል ማለት ነው። ምናልባት 100 ኩንታል የምንገዛ ከሆነ የ2 ኩንታልና የ3 ኩንታል እናጣለን። ስለዚህ የሚሰጡ ሰዎች ፈጥነው ቢሰጡ። ሌላው ነገር ምንድነው? ሰዎች አሁንም አስቀምጠዋል። ለምሳሌ ደጋግሜ እንደምናገረው expired የሚሆኑ መጠጦች ሊኖሩ ይችላሉ፣ ጁስን ጨምሮ ማለት ነው። ከ3 ወር ከ4 ወር በኋላ ሊበላሹ ይችላሉ። ሰውም የቅንጦት መጠጥ ላይ አይደለም ያለው አሁን ስጋቱ ማለት ነው። ስለዚህ በአስቸኳይ ተለው መጥተው ማብሰል የማይችሉ ሰዎች አሉ፣ የአልጋ ቁራኛ ሰዎች አሉ። ምናልባት እንደው ካቀረብክላቸው መጠጣት ብቻ የሚችሉ ሞትን የሚጠባበቁ ምስኪኖች አሉ። እንደተባለው የጎዳና ተዳዳሪዎች ሊኖሩ ይችላሉ። ሌሎችም ሌሎችም እንደው መስጊድ ላይ ኻዲም ሁነው አሁን ምግብ ቤቶች እየተዘጉ ነው አይደለ? ስለዚህ መስጊድ አካባቢ ይሰሩ የነበሩ ሰዎች፣ ትዳር የሌላቸው ሰዎች የተዘጋጀ እንደ በሱ አይነት ካልሰጠናቸው ህይወታቸው አደጋ ላይ ነው። የእነሱ ህይወት አደጋ ላይ መውደቅ የእኛም ህይወት አደጋ ላይ መውደቅ ነው። የኔ መኖር ነው ለአንተ መኖር ዋስትናውና መስጠት ያለበት ሰው በቶሎ ይስጥ። ዛሬ ነገ እያለ ባሳደረው ቁጥር price ኡም እየጨመረ ነው የሚሄደው፣ የብሩም ዋጋ እያነሰ ስለሚሄድ ባካችሁ እጃችሁ ላይ ገንዘብ ያለ ወደ material ቀይራችሁ አምጡልን፣ አለያ ደግሞ ወደዚህ በማምጣት እንዲገዛበት በማድረግ ጊዜውን እኔ በጣም አንድ ቀን ባደረ ቁጥር ስጋቱም ይሄ ፍርሃቱም እየጨመረ ነው የሚሄደው። Even እዚህ በርካታ ሰው በጉልበት ሊያግዝ ይመጣል። ይሄ ነገር ምናልባት ሞት ሲጀምር ሁሉንም የጉልበት ሰራተኛ ላታገኘው ትችላለህ።
እውነት ነው።
ሞት በጣም ሰው እየሞተ ራስን አደጋ ላይ እየጣለ ላይሰራ ይችላል። ስለዚህ የበጎ ፈቃደኞችም ሳይቀዘቅዙብን በአስቸኳይ ያለው ነገር እንዲዘጋጅ እጃቸው ላይ ያለውን ነገር ቢያመጡልን መልእክት ብናስተላልፍ ነው።
መልካም። የሌላ ጀማዓ ከደቡብ አፍሪካ አካባቢ ዘይነብ አህመድ የምትባል እህታችን የተወሰነ ሳንቲም ልክ ያለ ብላለች። እሱ እንደደረሰኝ መረጃ እሰጣለሁ። በነገራችን ላይ ዘይነብ ደቡብ አፍሪካ ላይ ከኸይር ፈላጊ ጋር ረጅም ጊዜ የሰራች ናት። አንድ የአይታሞች ትምህርት ቤት ተቋቁሞ ወንበር መግዣ ባጣንበት ጊዜ ወንበርና ጠረጴዛ ሸፍነውልናል እና እነሱን ከልብ እናመሰግናለን። ሌላ አንድ ወንድሜ በስም ጠቅሶልኝ ነበረ፣ ረሳው፣ አፉ ይበለኝ። I think ወደ እንግሊዝ አካባቢ ይመስለኛል። እንዲህ አይነት ነገር የምትሰሩ ልጆች እናንተን ዞሮ የሚያያችሁ ሰው የለም አለኝ። ኡስታዞች ሊቸገሩ ይችላሉ፣ እናንተም ልትቸገሩ ትችላላችሁ። እና እኔ ለራስህ ነው 15 ሺህ ብር ልኬያለሁ አለኝ። ብሩ አልደረሰም። እኔ ደግሞ እምለው እኔ ዛሬ 2 ወር 3 ወር የሚያቆየኝን ነገር በቤት ያስቀምጫለሁ እና ይሄንን 15 ሺህ ብር እናንተ ፍቀዱልኝ፣ እናንተ አጅር እንድታገኙበት እኔ አጅር እንዳገኝበት ለኢማሞቻችን ማስጠት እፈልጋለሁ። ዛሬ ብቻ 3 ኢማሞች ደውለውልኛል ተቸግረናል የሚሉ። ስለዚህ እኔ ይሄ 15 ሺህ ብር ከመጣ በሁለት በሁለት ሺህ ብር 1 ሺህ ብር ከራሳችን ጨምረንበት almost ወደ 8 6 ከዛ በላይ 8 ቤተሰብ አካባቢ የሚሸፍን ይሆናል። ስለዚህ የኛ ጉዳይ ዛሬ መብላት እንችላለን፣ ቢያንስ ቢያንስ እንደው የራሳችን የሆነ ቋሚ ነገር ባይኖረን እንኳን ዛሬን ማለፍ አሁን የምንፈልገው ዛሬን ማለፍ ላልቻሉ ሰዎች ነውና ላደረግክልኝ እና ላሰባችሁልን እጅግ አድርገን እናመሰግናለን። ነገር ግን የሚመጣውን ነገር በዚሁ መልኩ እናከፋፍላለን። እኔ ሳኒታይዘር ተቀባብቼ ነበር የመጣሁት፣ ላስረክብህ ነው። ስለዚህ ይህንን ላደረጋችሁት የእንግሊዝ ሴቶች ጀማ እጅግ አድርገን እናመሰግናለን። ሌሎች መረጃዎች ሲኖሩ ቶሎ እናደርሳችኋለን። እናንተንም አመሰግናለሁ። እናንተንም እንደዚሁ አመሰግናለሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
አንቱ ያላህ ታዛዥ ያ ነቢያ ዘይኔ፣ የተነበዩትን ደርሶ አየሁት ባይኔ። አላህ አንደበት ይስጠኝ ላድረስ ለወገኔ፣ አይጠቅምም አይረባም ኋላ ቢሉት ወይኔ። አወይ አዱንያ መቼም ሞልታት ሞላ፣ የነፍስ ይዘነጋል ለስጋ ሲደላ። የአላህ መልእክተኛ የተነበዩት የየውመል ቂያማ መድረስ ምልክቱ ሲፈጸም እያየን ሁሉም በየተራ ማምረቱን አልተውንም የኃጢአቱን አዝመራ። በፍርድ ቀን መምጫ ቂያማ መዳረሻ ምን እያሰብክ ይሆን የዋህ አበሻ?